ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በኢትዮጵያ የተራዘመ የብድር አቅርቦት ሁለተኛ ዙር ግምገማ ላይ ከኢትዮጵያ መንግስት ጋር ከስምምነት ደርሻለሁ ብሏል።
በሐምሌ 2016 ዓ.ም ድርጅቱ ለኢትዮጵያ ለ4 ዓመት የሚቆይ የ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት ማዕቀፍ ላይ ከስምምነት መደረሱ የሚታወስ ሲሆን፣ የአሁኑ ግምገማ ሙሉ ለሙሉ ሲጠናቀቅ ታዲያ ለኢትዮጵያ 251 ሚሊዮን ዶላር ተጨማሪ ገንዘብ እንደሚለቀቅ አይኤምኤፍ አሳውቋል። ዘነበ ኃይሉ።
በአልቫሮ ፒርስ የተመራ የዓለም አቀፉ የገንዘብ ድርጅት የባለሙያዎች ቡድን ከህዳር 3 እስከ 17 ቀን 2017 ዓ.ም በአዲስ አበባ ከኢትዮጵያ መንግስት ጋር ውይይት ሲያደርግ ቆይቷል። የውይይቱ ዋና ዓላማም በሐምሌ 2016 ዓ.ም በድርጅቱና በኢትዮጵያ መካከል የተራዘመ የብድር አቅርቦት ማዕቀፍን አስመልክቶ ሁለተኛ ዙር ግምገማ ለማካሄድ ነበር። የልዑክ ቡድኑ በዓለም አቀፉ የገንዘብ ድርጅት የተራዘመ የብድር አቅርቦት ሁለተኛ ግምገማ አማካኝነት ለኢትዮጵያ የኢኮኖሚ ፕሮግራም እያደረገ ያለው ድጋፍ አፈጻጸምና የኢትዮጵያ የፖሊሲ አቅጣጫዎችን አስመልክቶ ውይይት ማካሄዱን የገንዘብ ተቋሙ ባወጣው የዜና መግለጫ አሳውቋል። ታዲያ በዚህ ሁለተኛ ዙር ግምገማ ላይ ኢትዮጵያና የዓለም አቀፉ የገንዘብ ድርጅት በባለሙያዎች ደረጃ ከስምምነት ላይ መድረሳቸው የተገለጸ ሲሆን፣ የድርጅቱ የስራ አስፈጻሚ ቦርድ ግምገማ ሲጠናቀቅ ደግሞ ለኢትዮጵያ የሚጠበቀው 251 ሚሊዮን ዶላር እንደሚለቀቅ ነው የተመለከተው። ባለፈው ዓመት መጨረሻ ላይ በኢትዮጵያና በአይኤምኤፍ መካከል ለ4 ዓመት የሚቆይ የ3.4 ቢሊዮን ዶላር የተራዘመ የብድር ስምምነት ላይ መድረሳቸው የሚታወስ ሲሆን፣ የአሁኑ 251 ሚሊዮን ዶላርም የዚሁ የተራዘመ ብድር ማዕቀፍ አካል ነው። የዓለም አቀፉ የገንዘብ ድርጅት ባለሙያዎች ቡድን በተለያዩ ዘርፎች ከተሰማሩ ባንኮችና የንግድ ተቋማት ጋር ፍሬያማ ውይይት ማድረጋቸውን የገለጹ ሲሆን፣ ኢትዮጵያ በገበያ ወደሚወሰን የውጭ ምንዛሬ ስርዓት ያደረገችው ሽግግርን ጨምሮ የሀገር በቀል የኢኮኖሚ ማሻሻያው በጥሩ ሁኔታ እየሄደ እንደሚገኝ አረጋግጠናል ብለዋል። ታዲያ በውጭ ምንዛሬ ግብይት ስርዓት ላይ የተደረገው ለውጥና በመደበኛና በትይዩ ገበያዎች መካከል ያለውን ልዩነት ከ10% በታች እንዳወረደው ነው በአዲስ አበባ ለ2 ሳምንታት ያህል ቆይታ የነበረው የዓለም አቀፉ የገንዘብ ድርጅት ቡድን የጠቀሰው። የአይኤምኤፍ ባለሙያዎች በኢትዮጵያ በነበራቸው ቆይታ ከገንዘብ ሚኒስትሩ አህመድ ሺዴ፣ ከገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ፣ ከኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና ከሌሎች ከፍተኛ የመንግስት ባለስልጣናት ጋር መወያየታቸው ተገልጿል። የዓለም አቀፉ የገንዘብ ድርጅት የዜና መግለጫ እንደሚያሳየው በቀጣይ ሳምንታት የድርጅቱ የስራ አስፈጻሚ ቦርድ አሁን በባለሙያዎች ደረጃ የተደረሰውን ስምምነት የሚገመግም ሲሆን፣ የቦርዱ ግምገማ ሲጠናቀቅም 251 ሚሊዮን ዶላሩ ለኢትዮጵያ እንደሚለቀቅ ነው የተመለከተው። ቀጣይ የተራዘመ የብድር አቅርቦት ግምገማዎች በየ6 ወሩ እንደሚካሄድ ነው የዓለም አቀፉ የገንዘብ ድርጅት መግለጫ የሚያሳየው። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በሰጡት መግለጫ ደግሞ በዓለም አቀፉ የገንዘብ ድርጅት ፕሮግራም ሁለተኛው ግምገማ ላይ በተቋሙ ባለሙያዎች ደረጃ ከስምምነት ላይ በመድረሳችን ተደስተናል ብለዋል። ገዢው አክለውም በቀጣይ ለመከወን ከታቀዱት ስራዎች መካከል የዋጋ ንረትን መቀነስ፣ የቀጥታ የውጭ ምንዛሪ ገበያውን መከታተልና የፋይናንስ ዘርፉን ማጠናከር ቅድሚያ የሚሰጣቸው መሆኑን ተናግረዋል። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ የ3.4 ቢሊዮን ዶላር የተራዘመ ብድር አቅርቦት ማዕቀፍ ያጸደቀው ሐምሌ 22 ቀን 2016 ዓ.ም መሆኑ የሚታወስ ሲሆን፣ ከዚህ አሃዝ ውስጥ ደግሞ 1 ቢሊዮን ዶላሩ ወዲያውኑ መለቀቁም የሚታወስ ነው።